አንዳንዴ እኮ ስሙኝ፣ እኔ የምሬ ነው። አንዳንዴ እኮ በራሳችን ጭንቅላት ብንራመድ በራሳችን ሁሉም ነገር ሰው ለኛ ምናልባት ወዳጅ የመሰለ ውስጣችሁ ላይ ምን እንደሚያስብ ልታውቁ አትችሉም ውዶቼ። አንድ ነገር ልንገራችሁ። ትናንትና ብሩክ የሰራው ቪዲዮ ላይ አበባ ስጪ እያላችሁኝ ነው። አበባ እሷ ህይወቷን ጀምራለች፣ እንዴት አድርጌ ነው የሚሰጠው ምናምን እያልክ ነበረና ህይወቷን መጀመሯ ይሄን አክል እርግጠኛ ባትሆን አንድ፣ ሁለተኛ ደረጃ ላይ ደግሞ አበባ ደግሞ ሰው ስጥ፣ ፍቅርን ደግሞ ሰው ግለጽ ስላለ አይደለም የምትገልጸውና አበባም ደግሞ ሰው ስላለ አይደለም የምትሰጠው። ከልብህ ወደና ፈቅደ መስጣት ነው እንጂ ልቡ ሳይወድ በእንትን ብቻ መስጣት አልነበረ ማለት ጥሩ አይደለም ብዬ ነው የማስበው ውዶቼ። ብዙ ጊዜ እኔ comment ላይ ያለው እና ብሩክ comment ላይ ብሩክ አንተ ለምንድን ነው ለሄሚ አበባ ማትሰጠው? እስቲ አበባ ስጣት ምናምን ትላላችሁና ከዚህ በፊት በዚያው እሱ አበባ አይሰጥም ነበር ለሄሚ። ብዙ ጊዜ audience ኦች ትናገራላችሁ እና comment ይሁን ብዙ ቦታ አበባ ስጣት፣ አበባ ስጣት፣ ለምንድን ነው አበባ ማሰጣት ምናምን ትላለች። ግን ሁለት ጊዜ ነው ስንቴ ነው የሰጠው አበባ? ሶስቴ ነው፣ ሶስቴ ሰጣ ማለት ነው። ሶስቴ ነው ማኪን ከገዛ ማኪን ገዝተው በኋላ ባለፈው ቡታጀራ ላይ ሌላ የተኛ ነው። ከዚህ በፊት ተጣልተው ነበር ያኔ ቆይቷል። So ያን ጊዜ ሶስት ጊዜ ሰጥቷል አበባ እኛ እያየን ማለት ነውና ያው ጀርባውን ጀርባ ላይ ምን እንዳለ ባናውቅም ያየነው ማናገር አለብን። እና አበባ ሰው ስጣ፣ ይቅርታም ደግሞ ሰው ጠይቅ ስላለ አይደለም የሚጠይቀው፣ ማለት ከውስጥክና በራስህ ተነስተ ተጸጽተ ያረኩ ነገር ልክ አይደለም ብለህ ይቅርታ መጠየቅ ነው እንጂ አንተ ሰው audience ኦች ስላለ ወይ audience comment ጽፎ ይቅርታ ጠይቃት እንደዚህ እንደዚህ አርግ ስላለክ እንደዚህ ማለት ተገቢ ነው ብዬ አላስብም። ገባ አይደል? ደግሞ በነገራችን ላይ ሰው እንደዚህ ብሎኛል ይቅርታ አበባ ስጡ ብላችሁኛል። አበባ የምትሰጠው በቃ በውስጡ ፈቅዶ በኋላ ስጣ፣ አለቀ። እንደዛ ነገር። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ላይ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት አደራችሁ? አዳር ሁሉ ሰላም ነው አይደል? እኔ ጋር ሁሉ ሰላም ነው። ውዶች ሲሙኝ፣ ትላንትና ቪዲዮዎች ላይ ምናምን እያየው የነበረው ነገር ምናምን እና ስለ ብሩክ ነው። ብሩክ አሁን ትናንትና ያው ስለ መዳን ቅመሞች ስለገለጽክልን በጣም እናመሰግናለን ምናምን። እና እኔ አሁን ግራ የተጋባሁት ነገር ምን አለ መሰላችሁ ውዶቼ፣ በህይወታችሁ ላይ ብዙ ውሳኔዎችን ትክክለኛ ሆነ ትክክለኛ ውሳኔ እንድትወስኑ የሚያስገድድ ነገሮች አሉ። ገባችሁ አይደል? ያኔ ደግሞ እናንተ ሰው አጠገባችሁ ላይ ያለውና ዙሪያችሁ ላይ አሁን በዙሪያችሁ ላይ ብዙ ሰው ይኖር ይችላል። ጓደኛ መስሎ ወዳጅ መስሎ በቃ እንደዛ ያ ሰዎች ደግሞ የሚመክረው ምክር ደግሞ የምትቀበለው ምክር አለ፣ ማትቀበሉትም ምክር አለ። ብዙ ምክር ከሰው ማቀበል የለብንም ማለት ነውና ሰው እንደዚህ አይነት መንገድ ስላለ ያ ሰው ያለው መንገድ መሄድ ጥሩ አይደለም። በዚያው መንገዳችሁ መርጣችሁ መሄድ ነው እንጂ ሰው ያለው መንገድ ብቻ ማሄድ ከሆነ ጉድጓድ ውስጥ ነው የምትገቡት። ገባችሁ አይደል? እኔ እዚህ ጋር ምን አለ ለምንድን ነው እንደዚህ ያልኩት? ብሩክ ትናንትና አበባ ምናምን ስጠይ ማለት ስጣት ለሀይሚ ምናምን ብላችሁኛል። እኔ አበባ እንዴት አድርጌ ነው የሚሰጣት? እሷ እኮ የራሷ ህይወት ጀምራለች፣ ከቅዱሴ ጋር ህይወቷን ጀምራለች። ማለት ያን አክል እንዴት ነው አምናታለሁ አውቃታለሁ ያልከው ሰው በእውነት እኔ እንጃ ትንሽ ጊዜ ውስጥ ላይ ይሄን አክል አምነ ይሄን አክል በቃ ህይወት ጀምራለች ተስፋ መቁረጥ ለምን አስፈለገ? አስፈላጊ ነው እንዴ? በአንተ እንዴት ነው እንጃ በአንተ ተስፋ እንዴት ነው የምትቆርጠው? ተስፋ መቁረጥ የለብክም እኮ አውቃታለሁ ማወቅ በቃ ትንሽ ጊዜ ውስጥ ህይወቷን ጀምራለች ማለት ነው። ይሄ ነው ማወቅ። እንደዛ አይደለም ማወቅ ማለት ገባ አይደል? ማወቅ ከፈለግ በትክክለኛ የምር ነው ምንም ብታደርግም በዚያው አንዳንዴ ግን እናውቃለን የምንለው ሰዎች ሊቀየር ይችላል። ልክ ነህ፣ አንዳንድ ቦታ ላይ ልክ ነህ ብዬ አስባለሁኝ። እና ሰው ነንና ስጋ ለባሽ ስለሆነን እንቀየራለን፣ እንለወጣለን። በምንም ባነጋገርም ይሁን በምንም ይሁን ማለት ነው። ገባ? ነገር ግን ልቦ አንድ ልብ ያው የሚያስበውና የሚያደርገው ነገር አንድ ከሆነ በፍጹም መቼም አይቀየርም። አንተ እንዴት ቅዱሴ አሁን ቅዱሴ ላይ እያሳየች ያለችው አክቶች ሁሉ አሁን ፍቅረኛሞች እንደሆነ እያሳየች ነው። ሄሚ በፍጹም አላሳየችም እንደዚህ አይነት እንትን።
እና ይሄን አክል ደግሞ አምናት ምናምን ፍቅረኛዋ ነው ምናምን ምናምን ማለት የለብክም። አንተ የምታስቀራው ሰው አስቀራት እንዳትሄድ ስላለክም አይደለም። ገባ? ሰው ያለ ሰምተክ ሳይሆን እዚህ ጋር እኔ የምር ነው። ትላንትና ማታ ብዙ ስላላወራ ነው ውዶቼ፣ ይቅርታ። ማታ አውርተሽ አልነበረም እንዴ? አሁን ደግመሽ ለምን ታወራለሽ ልትሉ ትችላላችሁ። ግን ሰው ስላለክ ሰው አስቀራት ስላለክ ሳይሆን ውስጥክ ፈቅዶና ወዳት እኔ ወድሻለሁ ለምንድን ነው እኔን ጥለሽኝ የምትሄጂው ምናምን በል እንጂ ማለቴ ሰው ብሎኛል፣ አበባ ስጡ ብሎኛል፣ አስቀራት ብላችሁኛል ብለህ ይሄ መንገድ መሮጥ ሳይሆን በቃ በጭንቅላትክ በቃ አስቤ እኔ አደርጋለሁ እንድትሄጂ አልፈልግም። ማንም አሁን audience ኦች እኔና አንቺ እንትን እንዳንለያይ የሚፈልግ audience አንድ እንድንሆን የሚፈልግ audience አለ አልክ። ገባ አይደል? Audience ብቻ audience ኡን እያከበርክ መኖር ሳይሆን audience ያለው ነገር እያደረግክ መኖር ሳይሆን ሄሚን በቃ ከልቤ ወድጄሻለሁ፣ ከልቤ ከልቤ ማለት አፈቅርሻለሁ፣ አትሂጂ በያት። Audience እኮ አንተ ስልክ ነው እንጂ ስልክ ላይ ነው የሚመለከቱት። ገባ? ስልክ ላይ ነው እንጂ ማለት አንተ አሁን ስለ ሄሚን አስቀራት ፍቅሩን ግለጽላት ሲባል አይደለም ፍቅር የምትገልጽለው፣ ከልቤክ በቃ አነሳስቶ ወዳታለሁ አፈቅራታለሁ ካል ግለጽላት እንጂ ግድ አይደለም። By the way ውዶቼ ጌታን ብዙ ሰዎች ሄዳችሁ ፍቅር እኮ ቀልድ አይደለም እኮ። ፍቅር እናንተ ዛሬ ስላላችሁ አይደለም የሚገልጸው። እሱ ከፈለገ ካፈቀራት ይግለጽ፣ ካልፈለጋት ይቅር፣ አለቃ። እንዳ ፍቅርም ደግሞ በግድ ግለጽ ልትሉ አትችሉ። አበባን ደግሞ በግድ ስጣት በሉ። አበባ ልቡ ከፈቀዳና ከወዳዳት መስጣትና የፈለገው ነገር ማድረግ መፍት አለ። ገባችሁ? በግድ አይደለም። ሰው ያለክ ነገር አይደለም። ደግሞ ሰው ስላለክ አይደለም አበባ የምትሰጠው፣ ሰው ስላለክ አይደለም ፍቅሯን የምትገልጽላት። ከፈለካት ከወደድካት አዎ ወድሻለሁ በላት እንጂ እና ሰው ስላለክ audience ኦችን ለማስደሰት አይደለም እንደዚህ ነው መንገድ ያለብህ። Audience እኮ ስልክ ላይ ነው የሚመለከተው። ለነገ ህይወትህ ማንም ሊኖርህ አይችልም። ገባ? ያው audience ኦች ምክር እየሰጡ ነው፣ ግን በዚያው አንዳንዴ እኔ እንጃ አላቅም ውዶቼ ታውቃላችሁ፣ ብሩክና ሄሚ audience ነው ያገናኙት ከዚህ በፊት ገባችሁ? Audience ስላገናኘው audience ያለው ነገር ደግሞ ማድረግ ሳይሆን ማለት የምታፈቅራት ከሆነ አዎ አፈቅርሻለሁ በላት እንጂ audience አፈቅራት ፍቅርን ግለጽላት ስላለቅ አይደለም። እና ማለት በየቦታው ሁሉም ሄዳችሁ እናንተ ፍቅሩን ግለጽላት፣ ወድሻለሁ በላት፣ እንደዚህ አርጋት፣ አበባ ስጣት፣ ተንበርክከህ ይቅርታ ጠይቅ። ከፈለገ ይቅርታ ይጠይቅ። ይቅርታ ምን ይቅርታ ነው? መቼ ነው የተጣሉት? አልተጣሉም። በዚው ገባችሁ? እያስመሰሉ ነውና it's okay። እና ሰው የሰውን ወሬ ባትሰማ በቃ ሰው አርግ ያለው ነገር ማድረግ ሳይሆን ኢራሲክን ፈቅዴና ወደ አርግ አለቀ። ይሄ ነው ነገሩና ውዶቼ እኔ የተሰማኝ ነው የተናገርኩ ያለሁት እዚህ ጋር። ሰው በቃ ሰው አይደለም እናንተ ህይወት የሚኖረው። እኔ እህቴ የምትኖረው ለራሷ ህይወት ነው። ወንድሜ የሚኖረው የራሱ ህይወት ነው። እናቴ አባቱም ማንም ቢሆን እኔ የራሴ ህይወት ሊኖር አይችልም። ገባችሁ? ህይወቴ የሚኖረው audience አሁን ብሩክ አንተ audience ልክ ነህ፣ አድናቂዎች ናቸው። ቪዲዮ ስትሰራ share ያደርጋል ምናምን so ግን ህይወቴ ሄዶ መኖር አይችሉም። ገባ? ህይወቴ ሄዶ እንጃ ሊኖሩ አይችሉም። ገባ? ስልክ ላይ ያያሉ እንጂ እንደዛ ነገር እና እንደዛ ነው ምልክ። ከሰው ጭንቅላት ሳይሆን በራሴ ጭንቅላት ብትሄድ ጥሩ ነው ብዬ አስባለሁ። ማንም ህይወትክ ሊኖር አይችልምና ህይወትክ ኖር አለቀ አባቴ። እና ሰው ያለክ ሰው ስላለክ አይደለም የምትኖረውና የምታደርገው። እና ውዶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ የተሰማኝ ነው የተናገርኩት እዚህ ጋር። እና በነገራችን ላይ አልተጣላችሁ ምናምን እናንተ እኛ ላይ በጣም mood እየያዛችሁ ነው። ብትታረቁና በሰላም እንድትመጡ እንፈልጋለን። ከዚህ በኋላ ማንም የሚጨነቀው ሰው የለም። Part two ፎቶዎች እየወጣ ነው በዚው። ተው ግን ተው፣ ይሄን አክል እኛ ላይ mood ባትያዙ ጥሩ ነው ብዬ አስባለሁና ውዶቼ ባላችሁበት ቦታ ሰላማችሁ ይብዛ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቤቴን ደግሞ subscribe አድርጉኝ። አለቃ እንደ ለምንድን ነው ግን like ማታደርጉኝ ቪዲዮዎች? እኔ እኮ ግራ ነው የተጋባሁት። እንዴ ለምን share አታደርጉኝም እና subscribe አታደርጉ? አድርጉኝ እንጂ እንደምን ችግር አለ ውዶች? አይከፈልም እንግዲህ አይደል እንዴ? እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ባላችሁበት ቦታ ሰላማችሁ ይብዛ።
ደህና ዋሉ ውዶች። አዲስ አዲስ ነገር ካለ ይዘን እንመጣለን ብዬ አስባለሁ። ያው እኔ ደግሞ በአበባ ነው እየሰራ ያለሁት፣ አይደብራችሁም ብዬ አስባለሁ። ገባችሁ? ያው በፎቶ እየሰራው ነበር፣ ግን በአበባ መሰራት ነው የፈለኩት አሁን ላይና አበባ በጣም የሚያምር አበባ ነው ይሄ። እያያችሁን ደግሞ like እያደረጋችሁ ውዶቼ እና እንደዛ ነው የምላችሁ። በጣም ወዳችኋለሁ። ደህና ዋሉ እላችኋለሁ። Bye።